ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ አሁን መስመር ላይ የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና ቃል አቀባይ የሆነው ፋኖ ዮሐንስ ንጉሱ ይገኛል። ፋኖ ዮሐንስን የምናናግረው በቋራ ወረዳ የደረሰ ከፍተኛ ውድመት እንዳለና ለዚህ ውድመት ተጠያቂው ፋኖ ነው የሚል የወረዳው ኮሚኒኬሽን ያወጣውን መረጃ ተከትሎ ነው። ከዚሁ ጋር ተያይዘውም እንደዚሁ በክልሉ ትምህርት ለማስጀመር ውሳኔዎች መወሰናቸውን በተመለከተ የአማራ ፋኖ ብሔራዊ ኃይልም እንደዚሁ ገልጿል። በዚሁም ጉዳይ ላይ አስተያየቱን እንቀበላለን። አብራችሁን ቆዩ። በጣም አመሰግናለሁ ፋኖ ዮሐንስ። ዛሬ የአማራ ክልል ሚዲያ ባወጣው ዘገባ ላይ የወረዳውን ኮሚኒኬሽን ጠቅሶ የፋኖ ኃይሎች ቋራ ወረዳ ዋና ከተማ በተቆጣጠሩበት ወቅት ገለጉን በ74 የመንግስት ቢሮዎች ላይ ከፍተኛ የሚባል ውድመት አድርሰዋል የሚል ክስ አቅርበዋል። በፎቶግራፍ አስደግፈው ነው ያቀረቡት። ይሄውም ትምህርት፣ የፍትህ፣ የጤና ጥበቃ፣ የፖሊስና የገንዘብ ጽሕፈት ቤቶች ሁሉ ወድመዋል፣ የግለሰቦች መኖሪያ ቤቶች ተዘርፈዋል፣ አስተዳዳሪዎችና የፖሊስ አባላት እቃዎቻቸው ሁሉ ተወስዶባቸዋል ይላል ዘገባውና እናንተ እንግዲህ ወረዳው ዋና ከተማውን መቆጣጠራችሁ ተዘግቦ ነበር እና እንደዚህ አይነት ጥፋቶች አድርሳችኋል። የእናንተ ምላሽ ምንድን ነው?
በቅድሚያ ቀደም ሲል ወረዳውን ተቆጣጥረን የነበረ መሆኑ ይታወሳል። ሆኖም ግን በአሁኑ ሰዓት ጠላት መድፍና ሌሎች ከባባድ መሳሪያዎችን እንደዚሁም አመራሩን ይዞ ሸሽቶ የነበረበት አቅጣጫ ስለነበር ይህም በተከታታይ ያዝናቸው ዱባባን፣ በሙርን እና ደለጎ የተባሉ ቀጠናው ከተሞችን ነው ተከታታይ ይዘናቸው የነበረውና ከእነዚህ መካከል በሙርን እና ዱባባን በሰራዊታችን እጅ አድርገን ደለጎ ገብቶ የነበረው ኃይል በቀጥታ ተነቃንቆ ጠላት ይዞት ሊወጣ የነበረውን ኃይል እና እንደዚሁም መሳሪያ እንዳይወጣ ለመቁረጥ ሲባል ቀጠናውን ለቆ እንዲወጣ ነው ወዲያውኑ በዕለቱ ወታደራዊ ትዕዛዝ ተሰጥቶ የነበረው። ስለዚህም በተሰጠው ወታደራዊ ትዕዛዝና መሰረት ፊት ሲያዋጉ የነበሩ ከፍተኛ የእኛ ወታደራዊ አመራሮች ገምግመው ሁኔታውን ማሻሻያ አድርገው ቀጠናውን ወደኋላ ትተው ጠላት የሚወጣባቸው የተባሉ ቦታዎችን ቆርጦ ለማስቀረት ነው ሰራዊታችን የተነቃነቀው እና ቀደም ብሎ በገባንበት አውደ ውጊያ እንግዲህ ቀደም ሲል እንደገለጽኩልህ ከፍተኛ ኪሳራ በጠላት ላይ አድርሰናል። ሆኖም ግን እነዚህን የቢሮ ቁሳቁስ እና ሌሎች ነገሮች፣ ተራ ነገሮች የኛ ኃይል አልነካም፣ አይነካምም። ሆኖም ግን ሰራዊታችን ሲነቃነቅ የነበረው ክፍተት ምናልባት እያገዛዙ የቆዩ፣ እዛ ተቆርጦ የቆዩ እና ሌሎች የማይመለከታቸው ወንበዴዎች ይህን ፈጽመው ከሆነ እንጂ እኛ ሰራዊት ይህን 100% አልፈጸመም። ሆኖም ግን ተሽከርካሪዎችን በተመለከተ ተሽከርካሪዎች የተማረኩ ተሽከርካሪዎች አሉ። የተማረክናቸው ተሽከርካሪዎች አሁንም በጤና አለው። በቪዲዮ ማሳየት እንችላለን። እኛ ከማቃጠል መጠቀም ስለሚሻል ለመጠቀም ወሰድናቸው አሉ። እንደዚሁ የእናቶች አገልግሎት ሊሰጡ የሚችሉ እና የግብርና መሆናቸውን ያወቅናቸውን ተሽከርካሪዎች ደግሞ በቦታው አገልግሎት እንዲሰጡ ስለፈለግም በቦታው ትተናቸው የወጣንበት ሁኔታ ነው ያለው እና ይህን ተከትሎ ምናልባት ማን ጉዳት እንደደረሰባቸው ማወቅ አልተቻለንም። ሆኖም ግን የተዘረዘሩ ተቋማትንም ሆነ ዝርፊያም ይህን ያህል ውድመት ህዝብ አገልግሎት በሚሰጡ ንብረቶች ላይ አላደረግንም። ጠላት በቀጠናው አልገቡም ሲል ነው የነበረው። ጠላት ተበትነዋል ነው ሲል የነበረው። የእኛን ሰራዊት ሊቋቋሙን አይችሉም፣ በየሸለቆ ነው ያሉት፣ ተበትነዋል፣ አብዛኞች ምረት ገብተዋል ሲል ነው የቆየው። አሁን ደግሞ ወረዳውን ቀምተውኝ ቢሮዬን እንደዚህ ያደርጉብኝ ወደሚል መጥቷል። በእርግጥ መውደማቸውን ውድመቶችን አንፈልግም። ሆኖም ግን በመሀል በግርግሩ ደግሞ ያልታወቀ አካል ዝርፊያ ፈጽሞ ከሆነም ሊሆን ይችላል። ከዛም ውጭ አገዛዙ ሁኔታውን በቅርቡ ያለው አገዛዝ ራሱ ፈጽሞት ሊሆን ይችላል የሚል ነው ግምታችን። አመሰግናለሁ።
ጥሩ። አሁን ያንን አካባቢ ለቃችሁ ሄዳችኋል ማለት ነው? ማለት ወረዳውን ወይም ዋና ከተማውን ለነሱ ማለት አሁን መንግስት ተቆጣጥሮታል ማለት ነው?
አዎ፣ ቀደም ሲል እንደነገርኩ ጠላት ከፍተኛ መሳሪያዎችን ይዞ እንግዲህ በጣም ምት ሲበዛበት ሁሉም ቀጠናዎችን መተን የያዝንበት ተከታታይ የነበሩትን ከተሞች ዱባባን፣ በሙርን እና ገለጎን ስንይዝበት ወደ ወርቄ የሚባል ቦታ ነው ሸሽቶ የነበረው እና ሲሸሽ እሱ ቆርጦ እንዳይወጣ፣ እንዳያዘን ሀብት ንብረቱን እንዳይወጣ በማለት ለቆረጣ ውስጥ ገብቶ የነበረው ሰራዊታችን ለወታደራዊ ታክቲክና ቴክኒክ ሲባል በዝርዝር በማልሄድበት ጉዳይ ቆርጦ ለማስቀረት ሲባል እንቅስቃሴ አድርጎ እንደነበር ነው ያለው ሁኔታ። እንቅስቃሴ ሲያደርግ ደግሞ ሙሉ በሙሉ ገለጎን ትቶ ወጥቶ እንደነበረ ነው ያለ መረጃ እና አሁንም ገለጎ ያለፉት 48 ሰዓታት ጠላት ገብቶበታል ማለት ነው። ከዛ ውጭ ያሉ ከተሞችን ግን በሙርን፣ ዱባባን እና ቀጠናውን አሁንም እንደተቆጣጠር ነው የሚገኘው። ለጠላት ደግሞ መውጫ ቀዳዳ ላለመስጠት የተደረገው ወታደራዊ ማሻሻያ ነው ያለው ማለት ነው።
በጣም ጥሩ። ከዚህ ጋር ተያይዘው በዛሬው ዕለት የተለየ ውጊያ አለ? እንደ ወደ ሌላ ጥያቄ ከመሄዴ በፊት ምናልባት መረጃ የምታካፍለን ከሆነ።
አዎ፣ አውደ ውጊያዎች እየተደረጉ ያሉ አውደ ውጊያዎች አሉ። ሙሉ በሙሉ መረጃውን ጠናቅረን ሳንጨርስ ነው እየተደዋወል ነው እና የእነዚህን ሙሉ መረጃ ቀጣይ ሰዓታት አድርሳለሁ።
በጣም አመሰግናለሁ። ሌላው ደግሞ ትምህርትን በተመለከተ ዛሬ አማራ ፋኖ ብሔራዊ ኃይል በ2018 ዓ.ም ትምህርት እንዲጀመር ያው መወሰኑን በመግለጫው አስታውቋል። እንግዲህ እንዲህ አይነት ውሳኔ እንድትወስኑ የገፋፋችሁ ከህዝቡ የመጣ ጥያቄ እንደሆነ፣ አብዛኛውን የአማራ ክልልን እየተቆጣጠራችሁ በመሆናችሁ፣ በተለይም ደግሞ ወላጆችና አካባቢው የሚመለከታቸው አካላት ጥንቃቄ እስካደረጉ ድረስ ትምህርት እንዲጀመር እንደወሰናችሁ ነው የገለጻችሁት። እና እንደ አሁን እውነት ለመናገር በክልል ውስጥ ትምህርት ለማስጀመር ምቹ ሁኔታ አለ? ከዚህ ቀደም ስታነሷቸው የነበሩ አይነት ጥቃቶች አይደገሙም ወይ? የድሮን ጥቃቶች፣ የከባድ መሳሪያ የመሳሰሉት እና የእናንተ ግምገማ እንዴት ነው? እስቲ ግለጽልን።
መልካም። በቅድሚያ ትምህርት ቤቶች ቀደም ብሎ እስከ መስጠት ቆሞ የነበሩበት ምክንያት የመጀመሪያው የደህንነት ዋስትና ማረጋገጥ አልተቻለም። በዚህ ምክንያት ነው፣ ግምገማው እሱ ነው። የደህንነት ዋስትና ለማስጠበቅ ደግሞ እኛ ከቦታ ቦታ እየተዘዋወርን ስንዋጋ የነበርንበት፣ ጠላት አንዴ ይገባል፣ ሌላ ጊዜ ፋኖ ይገባል፣ እንደዚሁም በመሀል ደግሞ ዘራፊዎችና ወንበዴ ሊፈጠር ይችላል እና ለዚህ የደህንነት ዋስትና ለመስጠት ለተማሪዎች፣ ለመምህራንና የተማሪ ወላጆች የዋስትና ለመስጠት አስቻይ ሁኔታ እንደሌለ በማየት ነው የተቋረጠው። ሆኖም ግን እንደዚሁም ጠላት ደግሞ የሚሰነዝራቸው የአየርም ሆነ የምድር ጥቃቶች የተጠኑ ኢላማ አድርጎ ትምህርት ቤቶችን እና መሰል ተቋማት ላይ target አድርጎ ኢላማ አድርጎ ያጠቃ ስለነበር፣ አደጋዎች ይደርሱ ስለነበር በዚህ ምክንያት ነው። ሆኖም ግን አሁን እነዚህ ስጋቶች አሁንም አልተቀረፉም። ቅድም እንዳልኩ የደህንነት ስጋቶች ሙሉ በሙሉ አልተቀረፉም። ግን የፋኖ ሰራዊት shape መያዝና ቀጠና ለይቶ ቅርጽ ይዞ መቆም እና የውጊያ ቀጠናዎችን መለየት ስለተጀመረ ከህዝብ የመጡ ጥያቄዎች፣ ገፍተው የመጡ ጥያቄዎች አስቻይ በሆነባቸው ቦታዎች ትምህርት ቢጀመር ምን ችግር አለ የሚል ጥያቄ ስለመጣ ነው። አስቻይ በሆነ ማለት ለምሳሌ መምህራን ዝግጁ በሆኑባቸው፣ የትምህርት ቁሳቁስ በተሟላባቸው፣ የትምህርት ቤቱ ቁመና እና አጠቃላይ ትምህርት ቤቱ መጠለያ እንዲሁም ትምህርት ለመስጠት አስቻይ የሆነ እና ተማሪዎች ደግሞ በአቅራቢያ ያሉ መሆኑና የአካባቢው አንጻራዊ ሰላም ያለው እና ለትምህርት ብትፈቅዱልን ቀሪ የደህንነት ስጋቶቻችን ኃላፊነት እኛ ብንወስድ ተብሎ ለቀረቡልን ያው እኛ ቀደም ብሎ ሙሉ በሙሉ የህዝብ ደህንነት እስካላስጠበቅን ድረስ ኃላፊነት መውሰድ ስለተቸገር ነው ከልክለን ነበር። አሁንም እነዚህን ክልከላዎች ሸር እነዚህን መፈቀዱን በተከትሎ የሚመጡ risk ኦችን ወይም ደግሞ የደህንነት ሁኔታዎችን በጋራ ኃላፊነት የሚወሰድባቸው ናቸው፣ በወላጆች፣ በተማሪዎች እና በመምህራን ጭምር ማለት ነው። ይሄና ያለው። ከዛ ውጭ ግን አስቻይ ሁኔታ አለ ወይ? ይህን የትምህርት ጉዳይ ማስተባበር ይቻላል ወይ? በጀት አለ ወይ? ቁሳቁስ ማቅረብ ይቻላል ወይ? ማስተባበር ይቻላል ወይ? ፈተና መፈተን ይቻላል ወይ? ብዙ ጥያቄ ሊከተሉ ይችላሉ። እነዚህ ሁሉ ፋኖ በራሱ ፍቃድ ከልክሎ እንቅፋት እንዳልሆነ፣ ለትምህርት እንቅፋት እንደማይሆን ነው ያረጋገጠው እንጂ አጠቃላይ አስቻይ ሁኔታዎች ተፈጥረዋል ማለት አይደለም። ግን ቀጣይ አስቻይ ሁኔታዎች ትምህርት ለመስጠት አስቻይ ሁኔታዎች ቢፈጠሩ ፋኖ በተለይ ደግሞ የአማራ ፋኖ ብሔራዊ ኃይል በተቆጣጠራቸው ቀጠናዎች እንቅፋት እንደማይሆን፣ ይህም ከፖለቲካ፣ ከወታደራዊ እና መሰል የደህንነት ስጋቶች እና ግፊቶች ነፃ በሆኑባቸው ቦታዎች እነሱን ያው ፈቃድ ሰጥቷል። ግን እየተገመገሙ ደግሞ የሚታዩ ጉዳዮች አፈጻጸማቸው እንዳለ ያው ተቀምጧል፣ ተመክሮበታል ማለት ነው። ከዛ ውጭ ግን እነዚህ ነፃ የወጡ ቀጠናዎች ወደኋላ እየቀሩ ወደፊት እያጠቃን ነፃ ተጨማሪ መሬቶች እየተያዙ እንደምንገሰግስ ታሳቢ ያደረገ ሁኔታን በመገምገም የህዝብ ጥያቄን ለመመለስ የተወሰነ ውሳኔ እንደሆነ ነው መናገር የሚቻለው። ፋሲል፣
በጣም ነው የማመሰግነው ፋኖ ዮሐንስ ንጉሱ ስለሰጠህን ማብራሪያ ከልብ አመሰግናለሁ።